ህወሓት የኢትዮጵያ መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል ሲል ከሰሞኑ ክስ አቅርበዋል። የትግራይ ህዝብ ሲያሰቃዩና በስሙ ሲነግዱ የቆዩት እነ ደብረ ጽዮን ዛሬም ህዝብን ለጦርነት ለመማገድ ቀና ደፋ እያሉ ይገኛል ተብሏል። የጦር አመራሮቹ ለሁለት የተከፈሉበት ቡድኑ በአንድ በኩል ህልውናውን ለማስቀጠል፣ በሌላ በኩል ደግሞ የፌዴራል መንግስቱን ለማስወገድ ያለ የሌለ ኃይሉን በማሰባሰብ ላይ ይገኛል። እንዲያም ሆኖ በትግራይ ያለው ቀውስ ከሰሞነኛ መረጃነቱ በዘለለ በጥልቀት ሊታዩ የሚገባቸው በርካታ ተያያዥ ጉዳዮችን በማንሳት የሰዓቱ የትንታኔ መረጃችን ተጀምሯል። ሰላም ጤና ይስጥልን የሀገር ድምፅ ቤተሰቦች፣ ለሰዓቱ የተሰናዳው ልዩ የትንታኔ ዘገባችን እነሆ ተጀምሯል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩም እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። እድሜ ልካቸውን የትግራይ ህዝብ ሲያሰቃዩና በስሙ ሲነግዱ የቆዩት እነ ደብረ ጽዮን ዛሬም ህዝቡን ለጦርነት ለመማገድ ቀና ደፋ እያሉ ነው። ቡድኑ ከኢሳያስ አስተዳደር መንግስት ጋር በማበር ክልሉን የጦርነት ቀጠና ለማድረግ ወስኗል። በእነሱ ግብዣ ወደ ክልሉ ዘልቆ የገባው የሻዕቢያ ሰራዊት በትግራይ ህዝብ ላይ የጭካኔ በትሩን እያሳረፈ ነው የሚል መረጃ ከዚህም ከዚያም እየተደመጠ ይገኛል። ይህም የትግራይን ህዝብ ተስፋ አስቆርጧል። ሁኔታው ህዝቡን ከሚባለው በላይም አስጨንቋል ነው የተባለው። ይህን የህዝብ ጭንቀት የተረዱት ናቸው እየተባለ የሚነገርላቸው የአርሚ አባላት የህወሓት አመራሮች ከሻዕቢያ ጋር የፈጸሙትን ጋብቻ እንዲያፈርሱ በተደጋጋሚ ሲጠይቁት ቆይተዋል። ሆኖም እነ ደብረ ጽዮን አሻፈረን አሉ። ከዚህም የተነሳ በርካታ የአርሚው አባላት ከሻዕቢያ ጋር ያበረ የትግራይ ህዝብ ብቻም ሳይሆን የእኛም ጠላት ነው በማለት ከቡድኑ ጋር በገፍ አፈንግጠው ወጥተዋል። በዚህም በትግራይ ክልል ወጀራት በተባለው ወረዳ በህወሓት ታጣቂዎችና በህወሓት ተቃርኖ በወጡ ታጣቂዎች መካከል ሰኔ 24 2017 ዓ.ም ውጊያ መካሄዱ ይታወቃል። ከሁለት የተከፈሉት የህወሓት ታጣቂዎች ከበርካታ የፉከራ ቀናት በኋላ የመጀመሪያውን የእርስ በርስ ተኩስ ወጅራት ላይ ሲጀምሩት በውጊያው ዴሽቃን ጨምሮ የቡድን የጦር መሳሪያዎች ጥቅም ላይ መዋሉን የሀገር ድምፅ ከታማኝ ምንጮቹ ያገኘው መረጃ ያሳያል። በህወሓት በኩል ያለውን ታጣቂ በወታደራዊ ትዕዛዝ የመሩት ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ጆን መዲድ እንደሆኑም ታውቋል። ጀነራሉ ቀጥታ ትዕዛዝ የሚወስዱት ከነ ደብረ ጽዮን ቡድን እንደሆነም በታጣቂ ቡድኑ ውስጥም አንጃ ሰራዊቱን እንደሚመሩ መረጃዎች ጠቁመዋል። ለሰዓታት በቆየው የውጅራት ውጊያ ከህወሓት አንጃ ታጣቂ ውጭ ተፋላሚ ሆነው የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነጻ መሬት ተዋጊዎች በመባል ይታወቃሉ። በአሁኑ ወቅት በአፋር ያለውን የታጣቂ ቡድን የሚመሩት አብዛኞቹ ወታደራዊ አመራሮች የማይጨው፣ ዋጅራት፣ ሰባ እንደርታ፣ ተንቤን የመሳሰሉ በአድዋው ቡድን የተገፉ አካባቢዎች ወጡ የቀድሞ የህወሓት ወታደራዊ መሪዎች የነበሩ ስለመሆናቸው መረጃዎች ያሳያሉ። በወጅራት አካባቢ የሚገኘው ህዝብ ለነጻ መሬት ታጣቂዎች ማህበራዊ መሰረት መሆኑን የተረዳው የህወሓት አንጃ ሰራዊት በማይጨውና አጠቃላይ ደቡብ ትግራይ በርከት ያለ ሰራዊት በማስገባት ላይ እንደሆነም ተረጋግጧል። ከ2 ሳምንት በፊት የህወሓቱ ነባር ሰው ብርጋዴር ጀኔራል ገብረ እግዚአብሔር በየነም ወዲ አንጥሩ ከቢቢሲ ትግርኛ ጋር ባደረጉት ቆይታ ህወሓት ያለውን ካላደረክ ትጠፋለህ፣ መኖር አትችልም ሲሉ መናገራቸው ይታወሳል። በሌላ በኩል ህወሓት የፌዴራል መንግስት በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል ሲል ከሰሞኑ ከሷል። ህወሓት ሳምንታዊ መልእክት በሚል ርዕስ ባወጣው መግለጫ ለሰላም ሲል በተጨናነቀው ህዝብ ላይ ተጨማሪ ስጋት መፍጠር ይቁም ብሏል። የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፍለውን ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራ ለመክፈት እያስፈራራ ይገኛል ሲል ከሷል። ከዚህ ባለፈም ትግራይን ለማዋከብና ከዋናው አጀንዳ ለማውጣት ከዚህም ከዚያም ታጣቂዎችን በማሰባሰብና በማስታጠቅ ላይ መሆኑን፣ ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው ስምምነት ጋር የሚጻረር መሆኑን የዓለም ማህበረሰብ ማወቅ እንዳለበትም ህወሓት በመግለጫው አሳስበዋል። የፌዴራል መንግስት በትግራይ ላይ ተጨማሪ ስጋት ከማድረግ ተቆጥቦ በፕሪቶሪያው ስምምነት የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ እንዳለበት ፓርቲው በመግለጫው አሳስበዋል። በህወሓት በኩል ያሉ ትርምሶችን ከተመለከትን በኋላ ሁኔታዎች ወደየት እያመሩ ነው የሚለውን መጠየቅና ለጉዳዩ ምላሽ መስጠት አስፈላጊ ሆኗል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጀነራል ታደሰ ወረደ ከሰሞኑን በሰጡት ጋዜጣዊ መግለጫ ሁኔታዎች በጣም አደገኛ ነው ማለታቸው አይዘነጋም። የህወሓት ታማኙ ጀነራል በመግለጫቸው ለትጥቅ ትግል ወደ በረሃ የወረዱ የትግራይ ወጣቶችን መጠን በተመለከተም ሲገልጹ ብዙ አይደሉም፣ ትንሽ ናቸው የሚለው ወሬ አስፈላጊ አይደለም ብለው ነበር። ሲቀጥሉም ቆይተው ሊበዙ ይችላሉ በማለት የትግራይ ወጣቶች ለስልጣናቸው አደጋ ወደ መሆን ሁኔታዎች እየተቀየሩ እንደሆነ ማመናቸው ይታወሳል። ጀነራሉ ይህንን ጋዜጣዊ መግለጫ በሰጡ በሶስተኛው ወር የመጀመሪያው ውጊያ ተካሂዷል። በአጠቃላይ በትግራይ ያለው ቀውስ በአንድ በኩል ራሳቸውን ጀነራል ታደሰ ወረደ ወደ ጦርነት ለመግባት ኃይል እያጠናከሩ ያለበት ሁኔታ፣ በሌላ በኩል ደግሞ ቀውሱ በውስጣዊ ክፍፍል የተለያየ ጎራ ላይ የቆሙ ተፋላሚዎችን የሚፈጥር ሆኖ በመታየት ላይ ይገኛል ሲሉ አስተያየት ሰጪዎች ይናገራሉ። የመጀመሪያውን ሀሳብ ብንመለከት ጀነራል ታደሰ ወረደ ወደ ጦርነት ለመግባት ኃይል እያጠናከሩ ያለበት ሁኔታ ፖለቲካውን የነደብረ ጽዮን ቡድን እየመራው ታጣቂውን ደግሞ ታደሰ የመምራት እቅድ ይዘው ወደ ጦርነት ለመግባት ዝግጅት ላይ እንዳሉ ከሁኔታዎች ግምገማ መረዳት ይቻላል። ለዚህም ጌታቸው ረዳ ታግደው የነበሩ ሶስት የህወሓት ጀነራሎች ወደ ስልጣናቸው እንዲመለሱ ማድረጋቸውና አሁናዊ ዝግጅታቸው ይጠቀሳል። ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ብርጋዴር ጀነራል ምግበይ ኃይለና ሜጀር ጀነራል ማሾ በየነ የሚባሉ ሶስት ጀነራሎች በህወሓቱ ታማኝ ጀነራል ታደሰ ወረደ ወደ ጊዜያዊ አስተዳደሩ መመለሳቸው አንዱ የጦር ዝግጅት አካል ተደርጎ እንደሚወሰድ ለዝግጅት ክፍላችን አስተያየታቸውን የሰጡ ምሁራኑ ምስክርነታቸውን እንዲህ ገልጸዋል። ይህ ህወሓት የሰው ኃይሉን በተለይም ደግሞ ወታደራዊ አቅሞቹ መልሶ በማደራጀት የአማራ ታሪካዊ ርስቶችን ለመውረር የሚያደርገው ዝግጅት አካል እንደሆነ በግልጽ በመታየት ላይ ነው ብለዋል። ሁለተኛው ጉዳይ ደግሞ በትግራይ አዝጋሚ መፈንቅለ መንግስት ከተፈጸመ በኋላ ታጣቂ ቡድኑን ለመቀለብ የሚያስችል የበጀት እጥረት ማጋጠሙን ተከትሎ በካምፖች የሬሽን አቅርቦት ችግር በማጋጠሙ የድርጅቱ ውስጣዊ ቀውስ አውራጃዊ ቅርጽ እየያዘ መምጣቱና በሌሎች ፖለቲካዊ ምክንያቶች የታጣቂ ቡድኑ አባላት ከካምፕ እየወጡ ለትጥቅ ትግል ወደ ጫካ መግባታቸው እንደቀጠሉ የዚህ ሂደት አንደኛው ውጤት የመጀመሪያው ውጊያ ወጅራት ላይ መካሄዱ ነው ተብሏል። እንዲያም ሆኖ በትግራይ ያለው ቀውስ ከሰሞነኛ መረጃነቱ በዘለለ በጥልቀት ሊታዩ የሚገባቸው በርካታ ተያያዥ ነገሮች አሉት። እንቅስቃሴውን በየአውዱ ከፈተሽ ነው በአንድ በኩል ነፃ መሬት ብለው የሚታገሉ የቀድሞው የህወሓት ታጣቂዎች ትግል በአመዛኙ የአድዋን dynasty ለመጣል ያለመ ሆኖ ይታያል። በሌላ በኩል ደግሞ የእነዚህ ታጣቂዎች ትግል በኢትዮጵያ ሀገረ መንግስት ቀጣይነት ላይ ምን አይነት ተጽዕኖ ያሳድራል የሚለው ጉዳይ መታየት አለበት። ለአብነት ይህንን ትግል ከተቀላቀሉት መካከል የህወሓት ነባር ታጋይ የሆኑት አቶ ቢተው በላይ ልጅ ሸዊት ቢተው የሚባል ሰው ይገኝበታል። ሸዊት ብቻውን ሳይሆን ከሌሎች ወጣቶች ጋር ህወሓትን በትጥቅ ትግል ለመታገል በረሃ እንደወረደም ራሱም ይፋ አድርጓል። ግለሰቡ የትግራይ ነጻ ሪፐብሊክን ከሚያልሙ የሶስተኛው የወያኔ ትውልድ አባላት አንዱ ነው። ነጻና ከኢትዮጵያ የተገነጠለች ትግራይን በሚያቀነቅን ፓርቲ ውስጥ አመራር የነበረና በአማራ ህዝብ ላይ ለከት የለሽ ጥላቻን የተሞላ ሰው እንደሆነም ይነገርለታል። አብዛኞቹ ታጣቂዎችና የታጣቂ ቡድኑ አመራሮች ህወሓታዊ እሳቤ ያላቸው በመሆኑ ከህወሓት ጋር የውስጥ ችግር ውስጥ ቢገቡም በአንድነት ላይ ግን ከህወሓት የተለየ አቋም የላቸውም። ይህኛው ታጣቂ በተለይም ወጣቶቹ ሳልሳዊ ወያኔ ተብሎ ሊበየኑ የሚችሉ ናቸው። እናም ትግራይ በአንድ በኩል በኤርትራና በብልጽግና ኃይሎች መካከል ለውክልና የጦርነት ሜዳ የታጨች፣ በሌላ በኩል ደግሞ ሁሉንም የሚፈልግ ሁሉንም የሚያጣ ህወሓታዊ እሳቤ ቀፍድዶ የያዛት የአርባ ነጋሪቶች ምድር ከመሆኑ ውጭ የተለየ በጎ ዕድል አይጠብቃትም። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ የተሰናዳው የትንታኔ ዘገባችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ አመሰገንን። ለቻናላችን አዲስ የሆናችሁ subscribe፣ like፣ share እንድታደርጉ እየጋበዝን በዚሁ ተሰናበትን። ሰላም ለምድራችን፣ ሰላም ለኢትዮጵያ። ጤና ይስጥልን።